ሁለቱን እንትን ለማድረግ ስንፈልግ ሞተር በቂ ስለሌለን ማለት ነው፣ ለሁሉም ጎማዎች ስለማይኖር አንደኛውን ብቻ ፕሮግራም እናደርገውና ሌሎቹ ከኋላ ያሉትን ጎማዎች ደግሞ በዚህኛው እንዲጎትት እናደርጋለን ማለት ነው። እንደዚህ ነው የምናደርጋቸው። የፊት ለፊቱን ብቻ ፕሮግራም እናደርገዋለን። ይሄኛው ሲዞር ይሄኛውንም ይዞት ይሽከረከራል ማለት ነው።
መልካም፣ ጥሩ። እኔ ጋራ ብቻ ስራው ላይ ጀመርንና ለተመልካቾቻችን ራሳችንን ሳናስተዋወቅ ገባን። ቅድሚያ እስቲ ራስን አስተዋውቅልን።
ሀብታሙ ሶሬሳ እባላለሁ። የ team ኡ አሰልጣኝ ነኝ።
መልካም።
Programming part ኡን ማለት ነው።
Programming ነው።
Yeah፣ ያንን ነው ማሰልጠን።
መልካም። ምን ያህል ጊዜ ፈጀ ይሄ training ወይም ደግሞ ስልጠና? ለምን ያህል ጊዜ ነው የምታሰለጥኑት?
አዎ፣ ቢያንስ ለ3 ወር ምናምን አካባቢ ነው የምናሰለጥናቸው ማለት ነው። ሮቦቱም ከመጣ ገና አንድ ወር አካባቢ ስለሆነ እስከ August ድረስ ነው ውድድሩ፣ August ላይ ነው የሚካሄደው። እስከዛ ድረስ እናሰለጥናቸዋለን ማለት ነው።
መልካም። ስለዚህ እነዚህ እቃዎች፣ ሮቦቱን ለመስራት የሚያገለግሉ እቃዎች በሙሉ ከዛ ነው ተልከው የነበረው?
አዎ፣ ከአሜሪካ ነው የሚላኩት። First Global ነው የሚልክልን። ሙሉ እንዳለ እንደዚህ እንደተበታተኑ ይመጣሉ። ከዛ ተማሪዎቹ መጀመሪያ sketch ነው የሚያደርጉት ወረቀት ላይ፣ የሚፈልጉትን ለውድድሩ የሚሆናቸውን ሮቦት sketch ያደርጋሉ ወረቀት ላይ። ከዛ በኋላ ለዛ ደግሞ እንደዚህ ከገጣጠምናቸው በኋላ እንደ እንትኖቹን ጎማዎቹን ሞተሮቹን ከገጣጠሙ በኋላ ከዛ ወደ ፕሮግራም ይገባሉ ማለት ነው።
እሺ፣ መልካም። ስለዚህ ለሁሉም ዓለም ክፍሎች ለሁሉም ተወዳዳሪዎች እንደዚህ ነው የሚሆነው ማለት ነው።
እንደዚህ ነው የሚላክላቸው።
መልካም።
መጀመሪያ እነሱ ከኤልያስ ጋር ሮቦቱን build ያደርጉታል። የውድድሩ አለ ቪዲዮ የተላከልን፣ ለዛ በሚሆነን መልኩ አድርገው እንዳለ ይገጣጥሙታል። ከዛ በኋላ እነዚህ ነው እኛ ፕሮግራም የምናደርጋቸው ሞተሮቹን ነው። እዚህ ጋር ሞተር አለን። ይሄ ለማንቀሳቀሻ ነው የሚጠቅመን። ለምሳሌ ይሄኛው ወደ ላይ ወደ ታች ለማሽከርከር ነው፣ ይሄን ከፍ ለማድረግ ማለት ነው። እዚህ ጋርም ደግሞ ጎማዎቹን ወደፊትና ወደ ኋላ መሄድ እንዲችሉ እንዲያሽከረክራቸው እነዚህን እንትኖቹን ሞተሮቹን ፕሮግራም እናደርጋቸዋለን። ያንን ነው ማሳያቸው። እዚህ ጋር control hub አለን። ዋናው ፕሮግራሙን የምንጭነው እዚህ ላይ ነው።
የዚህ አይነቱ ማለት ነው።
የእሱ አይነቱ ማለት ነው። ይሄኛው control hub አለን። ከዛ ይሄ ሁሉም ሞተሮች መግጠም ስለማንችል ለምሳሌ አራት ሞተሮች ነው እዚህ ጋር መግጠም የምንችለው። ይሄኛው አራት ብቻ ስላለው እንደ ተጨማሪ ደግሞ expansion hub አለን እዚህ ጋር። ሌሎቹን ደግሞ እዛ ላይ እንጠቀማለን ማለት ነው። ለዛ እንደ ማከፋፈያ ነው የሚያገለግለን ያኛው። ይህን እናደርጋለን። እዚህ ጋር ደግሞ servo የምንላት አለችን። እቺ game ኡ plan ኡ ላይ ካርቶን አለች አራት ማዕዘን First Global የምትል፣ እሷን አንስቶ የሚከትበት ቦታ አለ። ለሱ ነው የምንጠቀመው። ይሄኛው 270 ዲግሪ ድረስ ነው የሚዞረው። ለዛችኛውን ፕሮግራም እናደርጋታለን። የምንፈልግበት ቦታ ላይ ያንን ወስደን ለማስቀመጥ እንጠቀምበታለን ማለት ነው።
መልካም። በምንድነው፣ በስልክና በኮምፒውተር ነው control የምታደርጉት ወይስ በምንድነው?
በኮምፒውተር ነው። መጀመሪያ እዚህ ጋር ታብሌት አለን። ከነሱ የተላከልን ፕሮግራሞች አሉ። በእነሱ ነው መጀመሪያ configure የምናደርገው። Okay፣ First Global Driver የሚባል application አለው። በዚህኛው እነዚህ ሞተሮቹ ያሉበትን ቦታ እዚህ ላይ እንሞላለታለን። ከዛ ስም እንሰጣቸዋለን ማለት ለእያንዳንዱ። እዚህ ጋም ለ servo ውም ስም እንሰጠዋለን። ሞተሩንም እዛ ላይ የምንሰካባቸውን slot ኦች ነው እዚህ ጋር configure የምናደርገው። ከዛ በኋላ ኮምፒውተር ላይ ነው ፕሮግራም የምናደርገው። ዋይፋይ አለው። ከዋይፋዩ ጋር connect እናደርገዋለን ኮምፒውተሩን። ከዛ በኋላ በ Blockly የሚባል ፕሮግራም አለው። እሱና Java ሁለት አይነት ፕሮግራሞች ናቸው ያሉት። ለእነሱ የሚቀለው Blockly ስለሆነ በዛ ነው ፕሮግራም የምናደርግላቸው። እዛ ላይ አብረን እየሰራን አንድ በአንድ ያዩታል ማለት ነው።
መልካም። ስለዚህ ይህንን ሁሉ ስራ የሰሩት እነሱ ናቸው ማለት ነው።
ተማሪዎቹ ናቸው።
የተወሰነ እየደገፍ
እየደገፍናቸው ይሰሩታል ሁሉ ነው።
እንደዚህ አይነት ውድድር መካሄዱ ለሀገራችን ብሎም ለዓለማችን ሊሰጥ የሚችለው ጥቅም አለ ብለህ ታምናለህ?
አዎ፣ አሁን ምን አለ መሰለሽ፣ አሁን መጀመሪያ ላይ ልጆቹ የሚሰሩት ምንድን ነው? Sketch አድርገው ነው ይሄ ሮቦቱን build የሚያደርጉት። የተፈታታ ነገር ነው የሚመጣላቸው። ይሄ እንደዚህ ይሆናል፣ እንደዚህ ይሆናል ምናምን የሚል ምንም instruction የለም። እዚሁ እያዩ ነው የሚሰሩት። እዛ ላይ አሁን engineering ላይ እንትን እንዲኖራቸው ያደርጋቸዋል፣ ፍላጎት እንዲያድርባቸው ያደርጋል። ከዛም ደግሞ programming ኡም ላይ ደግሞ ስንሄድ ፕሮግራም ኮምፒውተር ላይ ነው የሚሰሩት። Java ይማራሉ፣ Blockly programming ይማራሉ። ያ ደግሞ የ computer science ላይ interested እንዲኖራቸውና እንትናቸውንም ክህሎታቸውንም እንዲያዳብሩ ነው የሚያደርጋቸው። ያ ወደፊት ህይወታቸው ላይ ትልቅ ለውጥ ነው የሚያመጣው። ውድድሩም ላይ በሚሄዱበት ሰዓት እንዲሁም መንዳት እንትኖቹን ማድረግ ምናምን ብቻም ሳይሆን አሁን ለምሳሌ የአምናው ፕሮግራም ላይ የእንትኖች ውድድሩ ላይ ማለት ነው የውሃ ማጣራት ስራ ነው የሰሩት። ያው ኳሶቹን ነው እየለያዩ ምናምን በተለያየ slot ላይ የሚያስገቡት። ያኔ በዛው ምን አይነት ስልጠና ያገኛሉ፣ የተጣራ ውሃ ለህብረተሰብ እንዴት ማቅረብ እንደሚችሉ፣ ውሃዎች እንዴት ማጣራት እንደሚችሉ ያንን አይነት ትምህርት ይወስዳሉ። በአሁኑ ደግሞ energy impact ነው። Energy source ኦችን እንዴት ማመንጨት እንደሚችሉ ነው። እዛም ሲሄዱ ደግሞ ሶስተኛ ነገር ከ electrical ጋር የተገናኘ ነገር ይማራሉ ማለት ነው። ያ ፍላጎት እንዲያድርባቸውና ወደፊት በዚህ ሙያ እንዲቀጥሉ ያደርጋቸዋል። ለሀገሪቱም ደግሞ ትልቅ ጥቅም ነው የሚሆነው በዚህ ሙያ ላይ ጎበዝ ሲሆኑ ወደፊት።
አዎ እውነት ነው። እንግዲህ ቅድምም የተወሰነ ለማንበብ እንደሞከርኩት ይሄ ፈርስት የተባለው ተቋም የተለየ ትኩረት አድርጎ እየሰራ ያለው በተለይ ታዳጊ ልጆች ላይ ሳይንስና ቴክኖሎጂ፣ ኢንጂነሪንግ እና የሂሳብ ዘርፍ ላይ ፍላጎት እንዲያሳድሩ ነው በሰፊ እየሰራ ያለውና እንዲህ አይነት ጥሩ የሆነ ሚና መጫወቱ በሀገር አቀፍ ደረጃም ይበል የሚያስብል ነው። በርቱልን። እናመሰግናለን። እንግዲህ ተመልካቾቻችን አሁን ደግሞ ከተወዳዳሪ ተማሪዎች ጋር የተወሰነ ቆይታ ለማድረግ ነው ወደዚህ የመጣሁት። አጠገቤ ተወዳዳሪዋ አለች፣ ራሷን ታስተዋውቀን እስቲ።
ስሜ ሮቤ ጌታቸው ይባላል። በሜክሲኮ በሚካሄደው የ First Robotics Challenge ኢትዮጵያን ወክለን ከምንሄደው team ውስጥ አንዷ member እኔ ነኝ። በ team ውስጥ ያለኝ ድርሻ team programmer ነኝ። ከ mentor ኡ ጋር በመተባበር ፕሮግራም እናደርጋለን። እነሱ ዲዛይን አድርገው የሰጡንን ሮቦት ማለት ነው። የ programming part ኡ የሚካሄደው Blogie፣ Google Blogie በሚባል ሶፍትዌር አማካኝነት ነው። ፕሮግራም የምናደርጋቸው ሶስት ነገሮች አሉ። ሞተሩ አለ፣ servo ሞተሩ አለ፣ እንዲሁም sensor አለ። ሞተሩን ፕሮግራም ማድረግ የሚያስፈልገን ከቦታ ቦታ መንቀሳቀስ ስለሚያስፈልገው ጎማዎቹ እንዲሽከረከሩ ይጠቅማል። በመቀጠል ደግሞ servo motor አለ። Servo motor ፕሮግራም የሚደረገው እዚህ ጋር የሚታየው part ኦች አሉ አይደል? ከፍ ዝቅ ለማድረግና እንዲሁም grab አድርጎ ፓነል ውስጥ ለመክተት የሚረዳ ነው።
አንስቶ ለማስገባት?
አንስቶ ለማስቀመጥ እንዲሁም ወደ ላይ አንስቶ ለመክተት የሚረዳ ነው። በመቀጠል ሶስተኛ ደግሞ sensor ኦች አሉ። Light sensor አለ፣ color sensor አለ፣ እንዲሁም touch sensor የምንለው አለ፣ የ direction ም አለ እና እሱን በመጠቀም ፕሮግራም በማድረግ ሮቦቱ እንዲንቀሳቀስና ከ physical part ኡ ውጭ ያለውን ስራ እናካሄዳለን ማለት ነው።
መልካም። አንቺ ከዚህ በፊት programming ላይ ተሳትፈሽ ታውቂያለሽ? ወደዚህ ውድድር ከመምጣትሽ በፊት ወይስ ገና programming ነው የተማርሽው?
ወደዚህ ውድድር ከመምጣቴ በፊት ተሳትፌ programming part ኡ ላይ ተሳትፌ አላቅም። ግን ያው በ mentor ና በእርዳታዎች አማካኝነት አሪፍ እየሰራ እንገኝ።
እንዴት ነው? ከባድ ነው ወይስ?
ያን ያህል ከባድ አይደለም፣ ከለመዱት ቀላል ነው።
አይደለ? ታዲያ እዚህ ውድድር ላይ መሳተፍሽ፣ እንደዚህ አይነት programming ኦችን መማርሽ ምን ይጠቅመኛል ብለሽ ታስቢያለሽ?
ያው ወደፊት ለምንሰራቸው ስራ ብዙ ሊጠቅሙን ይችላሉ። አሁን ለምሳሌ ኮምፒውተር እነሱ እንዳሉት በ computer science field ከሆነ የምንማረው ያው ይሄንንም መማራችን ግዴታ ስለሆነ ስለሚያስፈልግም ቀድሞ መዘጋጀቱም ይሄን ይጠቅመናል ማለት ነው።
ውድድሩ ላይ ለመሳተፍ እንግዲህ ዝግጅት እያደረጋችሁ ነው ያላችሁት እና እንዴት ነው፣ ፈርተሻል? እናሸንፋለን ብለሽ ታስቢያለሽ? እንዴት ነው ውስጥሽ ያለ ስሜት?
አይ ያው ጠንክረን ከሰራን፣ በደንብ ከሰራን ማሸነፋችን የማይቀር ነገር ነው።
ጠንክራችሁ እየሰራችሁ ነው? መልካም መልካም እድል እመኝላችኋለሁ።
እኔም አመሰግናለሁ። ስሜ ኤልያስ አጉቶ ይባላል። በሜክሲኮ 2018 በሚካሄደው የ First Global Robotics Challenge ኢትዮጵያን ወክለን ከምንወዳደረው Team ኢትዮጵያ አንዱ አባል ነኝ። በ team ውስጥ ያለኝ role የ team technician ነኝ። Team technician ማለት እሷ እንዳለችው programming part ኦች አሉ፣ እንዲሁም ደግሞ hardware part አለ፣ ዲዛይን የሚደረግ part አለ። ሁለቱም part join ለማድረግ የማገለግል እኔ ነኝ ማለት ነው። Already program የሚደረጉ part ኦች አሉ። ያ ማለት ለምሳሌ አሁን እዚህ ከ wire ኦቹ ታች የምታዩ control hub አለ። ከስሩ ደግሞ expansion hub እና ባትሪ አለ። ምንድነው ሮቢ ፕሮግራም ያደረገችውን ዲዛይን ደግሞ የተደረጋል already ዳዊት እንዲሁም mentor ኦቻችን ዲዛይን ያደረግናቸው ሮቦቶች አሉ እና programming part ወደ ሮቦቱ ወይም ወደ action እንዲሄድ expansion ያስፈልገናል፣ እንዲሁም control hub ያስፈልገናል። ሁለቱን joint እያደረኩ ነው የምሰራው። እዚህ በጣም ብዙ ነገሮች ተምሬያለሁ። Even አንዳንዴ የማናስባቸው ነገሮች ሁሉ፣ ማለትም አሁን ወይ ተመልካቾችም ይህን ሮቦት ሲያዩት just simple ሊመስል ይችላል፣ ወይ ደግሞ እያንዳንዱ part እንዴት እንደተሰራ ጥያቄ ሊነሳ ይችላል። እዚህ ገብተሽ በምታይበት ጊዜ ብዙ ነገር ቀላል ማለት ሊከብድ የሚችለው programming ም ሆነ designing ኡ just ገብተሽበት እየሰራሽ ስትሞክሪ ነው የሚከብደው። በአጠቃላይ ግን ልክ ገብተሽ እንዳልኩሽ ስራውን መስራት ስትጀምሪ፣ ዲዛይን ማድረግ ስትጀምሪ፣ ኮድ ማድረግ ስትጀምሪ ደስ የሚልና ደስ እያለሽ የምትሰሪው ነገር ነው። እንደውም First Global ኦች ምን ይላሉ? Hardship fun ይሉታል። በስራው ላይ የተደሰትሽ የምትሰሪው ስራ ማለት ነው።
ስሜ ዳዊት ፍኖተ ይባላል። በ First Global በ challenge ኡ ላይ የ team ኢትዮጵያ ካፒቴን ነኝ እና team captain ያው የስራ ድርሻው በአጠቃላይ የሙሉ የ game plan ኡን ከ game plan ኡ ጀምሮ እስከ perform እስከሚደረግበት ጊዜ ድረስ ያለውን coordinate እያደረግን ሙሉ part ኦቹ ሊሰሩ የታሰቡትን ከ designing ኡ፣ programming ኡና mechanical part ኡ ያለውን ነገር በ coordination እንደ team አዋቅሮ የሚሰራው የ team captain ኡ ነው። ሌሎች አገሮች ያሉበትን ደረጃ እኛም በተመሳሳይ opportunity ተሰጥቶን ከነሱ ጋር ሄደን ስንወዳደር ብዙ አይነት experience ነው የምናገኘው። ከመወዳደሩም ባሻገር ደግሞ እዚሁ ስራው ላይ ራሱ ብዙ በቃ አሁን አሉ የሚባሉ ማሽኖች any machine perform ሲያደርግ ምን ምን አይነት ነገር ይከተላል፣ mechanism ኡስ ኬት እንደመጡ፣ ምንም አይነት motion ቢሆን ምንም አይነት programming ቢሆን ኬት እንደመጣ እዚሁ እያየ ነው ስለሆነ ወደፊት ማንኛውንም አይነት ትልቅ ሰው አሁን ምንም እንትን ሳይል ትልቅ አድርጎ የሚያስበውን ነገር እኛ እያየነው ስለሆነ ካሁኑ ወደፊት አይከብደንም ብዬ አስባለሁ። ያ በጣም ትልቅ ጥቅም ነው።
ቅድም መግቢያችን ላይ እንደገለጽነው ተመልካቾቻችን፣ ይህ የሮቦቲክ ውድድር በዓለም አቀፍ ደረጃ ለሁለተኛ ጊዜ ነው የተዘጋጀ ያለው። በአምና ውድድር ላይም የኛ ልጆች ሄደው ተሳትፈው ነበረና አጠገቤ የአምና ውድድር ላይ ተሳትፎ የነበረው ናታን ኃይሉ፣ ተማሪ ናታን ኃይሉ አለ። እስቲ የአምና ውድድር ምን ይመስላል የሚለውን እሱን እንጠይቀው። እንዴት ነህ? የአምና ውድድር እንዴት ነበረ?
የአምና ውድድር ጥሩ ነው። ጥሩ ውጤት ነው ይዘን የመጣ ነው እና በአጠቃላይ የነበረው ሁኔታ ጥሩ ነበር። እኔ በዚህ ውድድር ላይ አሁን ብዙ ነገር አግኝቻለሁ በመሳተፌ እና አሁን ይሄ ውድድር በ STEM ነው። STEM ማለት ደግሞ science፣ technology፣ engineering እና mathematics ነው። እና ይህን በምንሰራበት ጊዜ ለምሳሌ ሮቦቱን ራሱ በምንሰራበት ጊዜ እያንዳንዱ ዲግሪ 90 ዲግሪ፣ 45 ዲግሪ፣ 30 ዲግሪ እነሱን ሂሳብ እናውቃለን። Engineering ላይ ደግሞ build በምናደርግበት ጊዜ ሮቦቱን engineering እናውቃለን ማለት ነው። ቴክኖሎጂውን ደግሞ programming ላይ እንደዛ በማድረግ ብዙ እውቀት እናገኛለን እና ሌሎች ተማሪዎችን በዚህ ውድድር ላይ እንዲሳተፉ እመክራቸዋለሁ።
እሺ፣ ስለዚህ ሁለገብ እውቀት አግኝተሃል ማለት ነው። በጣም ነው የምናመሰግነው ናታን።
በዋናነት ሁለት ነገሮች አሉ። አንድ የነገ ተስፋ የሆኑትን እነዚህን ወጣት ህጻናት ልጆችን እንዳልኩሽ በሳይንስ እና በቴክኖሎጂ እና በ engineering እና በሂሳብ በተለያዩ ዘርፎች ማብቃት ወይም ቀጣይነት ላሉት የእድገት አንድ መስመር ላይ እነሱን እንደ ግብዓት ለመጠቀም እነዚህም በዋናነት መስራት፣ እነዚህ ወጣት ስራዎች መስራት ትልቅ ፋይዳ ይኖረዋል በዋናነት። ሁለተኛ ደግሞ እንደዚህ ሀገር ከሀገር ወጥተው በሚወዳደሩበት ጊዜ አንድም ሀገርን ያስተዋውቃሉ። ለምሳሌ ባለፈው ዓመት የአሜሪካ ውድድር ላይ ገና ስማቸው ተጠርቶ ወደ እንትን ሲገቡ የሀገር ባህል ልብስ ለብሰው ባንዲራ ይዘው ምናምን ነው እና የኢትዮጵያን ዘፈን የተዘፈነ ነው የተገባው። ያ ማለት ትልቅ አንድ የገጽታ ግንባታ ነው። ያ ትልቅ ፋይዳ ይኖረዋል። እነዛን ነገሮች ማለት እንዳልኩሽ ሁለት መንገድ፣ አንድ ወጣቱም ላይ እነዚህ ወደፊት ሀገር ተረካቢዎችም ላይ ትልቅ የሚያስፈልገውን እንደ ግብዓት እናደርጋቸዋለን። ሁለትም ደግሞ የሀገር ገጽታን በመግለጽ እንደ ሀገር ብቻ ሳይሆን እንደ አፍሪካም በቴክኖሎጂ፣ በሳይንስ፣ በተለያዩ ዘርፎች ወደ ኋላ የቀረን ተብሎ የሚገመትበትን መንገድ ለየት አድርጎ በደንብ ምን ያህል አቅም እንዳለን፣ ምን ያህል መስራት እንደምንችል የሚያሳይ ነው የሚሆነው። ያም በጣም ጥሩ እንትን ይኖረዋል። በይበልጥ አሁን መሆን ያለበት ምንድን ነው? Support ማለት እንትን እርዳታዎች ያስፈልጉናል። ያ ነገር ምንድን ነው? ነገ እነዚህ ልጆች በስፋት አሁን እዚህ ጋር ለምሳሌ አዲስ አበባ እነዚህ አዳማ ነው በጥቂት ያለው እንጂ ብዙ አካባቢዎች ላይ በደንብ ተስፋፍቶ የለም። ወደ ገጠሪቷ ኢትዮጵያም በብዙ አልተሄደም እና ያንን ነገር እንደ አንድ ጥቅም ለመዋል ካስፈለገ ከላይ ቅድም የገለጽናቸውን ሁለት እነዛን አበይት ጥቅሞች ካሉት እነዛን ነገሮች ለማድረግ እርዳታ ያስፈልጉናል። የተለያዩ ድጋፎች ያስፈልጉናል። ከመንግስትም ሆነ መንግስታዊ ካልሆኑ አካላት በተለያዩ መንገድ ሊደግፉን ይችላሉ።
ዓለም አቀፍ የሮቦቲክ ውድድር እንግዲህ ለሁለተኛ ጊዜ ነው እየተካሄደ ያለው። ታዲያ በመጀመሪያው ዙር ውድድር ላይ የተሳተፉ የኢትዮጵያ ልጆችም ግማሽ የሚሆኑት ያህል ዩኒቨርሲቲ ውስጥ ተቀላቅለው እየተማሩ ነው ያሉት። ይኸው ተቋም በዩኒቨርሲቲ ደረጃ ነፃ የትምህርት እድል ሰጥቷቸዋል፣ ካገኙት እውቀት በተጨማሪ ማለት ነው። የዛሬ ዝግጅታችን እንግዲህ የተከታተላችሁትን ይመስል ነበር ተመልካቾቻችን። የዛሬ ዝግጅታችንን ጨምሮ ሌሎች ፕሮግራሞቻችንንም በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየት ካላችሁ ደግሞ በፌስቡክ ገጻችን ላይ አድርሱን። በነፃ የስልክ መስመራችን 933 ላይ የደወላችሁ ደግሞ የሳይበር ጥቃት ጥቆማዎችን ብታደርሱን ይደርሰናል። ሳምንት ለእናንተ መረጃ እየሰጡ የሚያስተምሩ ሌሎች ዝግጅቶቻችን አጠናክረን ከእናንተ ጋር የምንገናኝ ይሆናል ተመልካቾቻችን። በነገራችን ላይ የዚህን ውድድር ውጤት እነዚህ ተወዳዳሪዎቻችን ሄደው ከተመለሱ በኋላ ከእነሱ ጋር ተገናኝተን በሰፊው የምንዳስስ ይሆናል። እስከ ሳምንት ድረስ መልካሙን ሁሉ እየተመኘው የምሰናበታችሁ አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። መልካም ሳምንት።